አሁን ደግሞ የእግዚአብሔርን ቃል የምንሰማበት ይሆናል። የዕለቱን መልእክትና የዕለቱን የወንጌል ክፍል ከሐዋርያት ሥራ ነው የምንሰማው። መልእክቱን ክፍል ወንድማችን መንገሻ መጥቶ ያነብልናል። የሐዋርያት ሥራ ምዕራፍ 20 ከቁጥር 32 እስከ ቁጥር 36 ያለውን ሲነበብ ቆመን ለእግዚአብሔር ቃል ክብር እንሰማለን።
የሐዋርያት ሥራ ምዕራፍ 20 ከቁጥር 32 እስከ 36 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። አሁንም ለእግዚአብሔርና ያነጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ እሰጣችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉ እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። አሜን።
የማቴዎስ ወንጌል ምዕራፍ 6 ቁጥር 31 እስከ 34 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አሜን። ቁጥር 33 ጀምሮ እስከ 34 ያለውን አብረን ጮክ ብለን እናንብብ። የያዛችሁ ግለጡ። 33 እና እስከ 34 ነገር ግን ከሚለው አንድ ላይ እናነባለን። ጀመርኩኝ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አሜን። ዜማም ባይኖረው መዝሙር ነው። ቃሉን እንደ ቆምን የእምነት መግለጫችንን በአንድ ላይ እናውጃለን። የምንታመነው እንዲህ ብለን እንገልጣለን። እኔ ሁሉን በሚችል ሰማይንና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ፣ ወደ ሲኦል በወረደ፣ በሦስተኛው ቀን ከሙታን በተነሳ፣ ወደ ሰማይ በወጣ፣ ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት የሐዋርያት ቤተ ክርስቲያን፣ በቅዱሳን አንድነት፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን። የእምነታችን መሰረት ይሄ ነው። በአብ በወልድ በመንፈስ ቅዱስ አሜን። እንቀመጣለን። አሁን ወደ